ጎንደር በታሪክና በባህል ነጸብራቅነቷ ትታወቃለች። የጎንደር ከተማ ዋነኛ የቱሪስት መስህብ የሆኑት ቅርሶቿ በወርቃማው ዘመኗ የኢትዮጵያ ነገስታት ያሰሯቸው ናቸው። እነዚህ ዘመናዊ ሽሬ ቅርሶቿ የተሰሩት ከድንጋይ፣ ከእንጨትና ከኖራ ሲሆን የጥንት የኢትዮጵያን የኪነ ጥበብ ረቂቅነት አጉልተው የሚመሰክሩ ናቸው። የፋሲል ግንብ የኢትዮጵያ የኪነ ጥበብ አሻራ ያረፈበት ግንብ ነው። ሀገራችን ኢትዮጵያ የራሷ ግብረ ህንፃ አሰራር እንደነበራት በዓለም የመሰከረውን ግብረ ህንፃ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር ጥቅምት 1979 ዓ.ም በዓለም ቅርስነት ሊመዘግበው ችሏል። በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ ወረርሽኝ ግን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖ ከማሳደሩም ባሻገር በከፍተኛ ሁኔታ ክንዱን ካበረታባቸው ዘርፎች መካከልም የቱሪዝም ዘርፉ ግንባር ቀደም ተጠቃሽ ነው። በተለይም አሸባሪው የትህነግ ቡድን የከፈተው ጦርነት ታክሎበት በእንቅርት ላይ ጆሮ ደግፍ እንዲሉ በአገር ደረጃ ከፍተኛ የቱሪስት ፍሰት ባለበት የአማራ ክልል ያለውን የቱሪዝም እንቅስቃሴ ክፉኛ ጎድቶታል። የቱሪስት ፍሰት ባለበት የአማራ ክልል ተመራጭ መዳረሻ በሆኑት በላሊበላ፣ በጎንደርና ራስ ዳሽን ላይ ያሳደረው ተጽዕኖ እጅግ ከፍተኛ ነው።
የኮሮና ችግር በሀገራችን በዓለም አቀፍ ደረጃም ከተፈጠረ በኋላ በቀጥታ ቱሪዝሙን እንደጎዳው ግልጽ ነው ለሁላችንም። በቱሪዝሙ ጎንደር እንደምታውቋት ዋና የነገስታት መኖሪያ የነበረች፣ የኢትዮጵያ ዋና ከተማ የነበረች ለ200 ዓመት ያክል። ስለዚህ ብዙ ጎብኚዎች በጊዜው ይመጡ ነበር ከኮሮና በኋላ። አሁን ኮሮና ከመጣ በኋላ ሙሉ በሙሉ ማለት ይቻላል ቱሪዝሙ ቆሟል።
2012 አጋማሽ ጀምሮ፣ በተለይ ኮቪድ መጋቢት ከጀመረበት ጀምሮ፣ ኢትዮጵያ በሯን ከዘጋችበት ጊዜ ጀምሮ ለኮቪድ የቱሪስት ፍሰቱ ቀንሷል። Almost 3 ዓመት no tourism ማለት ይቻላል። አሁን ሶስተኛ ዓመታችን እያዝነ ነው። ከውጭ የሚመጣ የነጭ ጎብኚ አታይም። ነገር ግን በትንሹም ቢሆን የሀገር ውስጡ ለንግድም ሲመጣ፣ ዘመድ ጥየቃም ሲመጣ በዚህ ግቢ ውስጥ ገብቶ እነዚህ የመዳረሻ ቦታዎችን ጎብኝቶ ይሄዳል። ያለው ሁኔታ ይህ ነው። በተለይ ጦርነቱ፣ በተለይ ሰሜን የሚለው የእንግሊዝና የአሜሪካ ኤምባሲ ይህን አካባቢ ቀይ መስመር ማድረጋቸው ወይም block ማድረጋቸው ወደዚህ አካባቢ የቱሪዝም እንቅስቃሴ እንዳይሄድ በማድረጋቸው ቱሪስቶች ወደዚህ እንዳይመጡ ተደርገዋል፣ ተዘግተዋል። በሚገርምሽ ሁኔታ አምና ወደ 500 የሚጠጉ እንግዶች ለጥምቀት የመጡ ብቻ ነበሩ። ዘንድሮ ግን almost የለም፣ ባዶ ነው።
ሌላኛው የቱሪዝም ዘርፉ ላይ አሉታዊ ተጽዕኖ እንዲኖረው ካደረጉ ጉዳዮች መካከል በማህበራዊ ሚዲያ የሚሰራጨው የሀሰተኛ መረጃ ነው ሲሉ አስጎብኚዎቹ አክለው ይናገራሉ።
ማህበራዊ ሚዲያው መልካም ጎን እንዳለው ሁሉ አንዳንዴ ደግሞ የበሬ የወለደው ወሬ ስለሚያዳርስ ሰው ወደዚህ አካባቢ ሊመጣ ፈቃደኛ አልሆነም ማለት ነው እና የቱሪዝም እንቅስቃሴውን በጽኑ ጎድቶታል።
አብዛኛው ሰው ስለ ጎንደር መጥፎነት ነው የሚጽፈው ወይም ስለ አካባቢው safe አለመሆን ነው የሚጽፈው። ከዛኛው በተሻለ ግን ያለውን አንጻራዊ ሰላምና እድገት በትክክል መግለጽ የሚቻልበት የተለያዩ social media ዎችን መጠቀም ቢቻል የበለጠ ማደግና መስራትና ማስተዋወቅ ይቻላል። አሁን ያለው አንጻራዊ ሰላም በጣም ጥሩ ነው። ምንም ኮሽታ የለም። እንደ ሀገር አንዳንድ ውጥረቶች ሊኖሩ ይችላሉ። እነሱም ጊዜውን ይዘው ይፈታሉ ብዬ ተስፋ አደርጋለሁ።
በጎንደር ከተማ የቱሪዝም ዘርፉን ለማሳደግና የቱሪስት ፍሰቱን ለመጨመር ዘላቂ ሰላምን ማረጋገጥ ቅድሚያ የሚሰጠው ጉዳይ መሆኑን የጎንደር ከተማ ተቀዳሚ ከንቲባ ዘውዱ ማለደ ተናግረዋል።
የጎንደር ሕዝብ እንደ ድሮው ተባባሪነቱ፣ እንግዳ አክባሪነቱን መቀጠል መቻል አለበት። ይሄን ካደረግ የቱሪስት ከተማ ናት። ከዛ ውጭ ሆቴሎች መስፋፋት አለባቸው። ትልልቅ ሆቴሎች ያስፈልጓታል። ባለፈው የጥምቀት በዓል ስናከብር የሆቴል ችግር ማረፊያ አጠን ነበር። በርካታ እንግዳ ነው የመጣው። ስለዚህ ባለ አምስት ኮከብ ሆቴሎች፣ ሎጆች መሰራት መቻል አለባቸው። ለዚህ ባለሀብቱ ዝግጁ ነው። አሁን ችግር እየሆነ ያለው ምንድን ነው? የሰላሙ ጉዳይ አስተማማኝ ማድረግ መቻል። አሁን የጎንደርን ሰላም ያዝ ለቀቅ መሆን መቻል የለበትም። ከመንግስት ጎን ህብረተሰቡ ሆኖ ዘላቂ ሰላም ማስፈን መቻል አለብን። ይሄ ከሆነ ምንም ጥያቄ የለውም የቱሪስት ሀገር እንደሆነች ትቀጥላለች ማለት ነው።
በኮቪድ ወረርሽኝና በሀገሪቱ በነበረው ጦርነት ምክንያት አሁን ድረስ በሺዎች የሚቆጠሩ የቱሪዝም ነክ ሰራተኞችና የቱሪስት አስጎብኚዎች ላይ ኢኮኖሚያዊ ችግር መፍጠሩ የተገለጸ ሲሆን፣ ይህንን ችግር ለመቅረፍና የቱሪዝም ዘርፉን ለማሳደግ መንግስት ትኩረት ሊሰጠው ይገባል ሲሉም ጥሪ አቅርበዋል።